February 27 የዕለቱ መልእክት ርዕስ በጎነትንና ዕውቀትን ጨምሩ። በበጎነትም ዕውቀትን። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 6። የኑሮ ውድነት ጨመረ፣ ዕድሜ ጨመረ፣ የሰውነቴ ክብደት ጨመረ፣ የቤት ክራይ ጨመረ፣ ትራንስፖርት ጨመረ፣ የትምህርት ቤት ክፍያ ጨመረና የመሳሰሉትን ንግግሮች ደጋግመን እንሰማቸዋለን። እየጨመረ ያለውን ነገር ለማስተካከል እኛም ገበያችንን ለመጨመር መንቀሳቀሳችን እሙን ነው። ልክ እንደዚሁ መንፈሳዊ ነገር ጨመረ እንጂ ቀነሰ የሚባል ነገር በአማኞች ዘንድ ሊሰማ አይገባም። በዛሬው የጥሞና መልእክታችን ሁለት ነገሮችን ስለመጨመር እንመለከታለን። እነርሱም በጎነትና ዕውቀት ይሰኛሉ። በጎነትን መጨመር ማለት በክርስቶስ ኢየሱስ የዳነ አማኝ በተገለጠ የሕይወት ባህሪ እሴት መገለጥ ይጠበቅበታል። ከመታወቂያዎቹ መካከል አንደኛው በጎነት ነው። በጎነት ከክፋት የጸዳ ስብዕናን መላበስ ማለት ነው። በጎነት ነገሮችን የምናይበትን እይታ አዎንታዊ ማድረግ ማለት ነው። ይህ ደግሞ ባህሪያችን እግዚአብሔርን ለመምሰል በሚደረገው ጉዞ ከፍተኛ እገዛ ያደርጋል። ድኛለሁ፣ ሆኖም ነገሮችን በበጎ ማየት ያቅተኛል ማለት አንችልም። ምክንያቱም ድነታችን ከበጎነት ጋር እንጂ ከበጎ ነገር በተቃርኖ የሚቆም ስላልሆነ ነው። ስለዚህ በጎነትን መጨመር ይገባናል። ሁለተኛው ዕውቀት ነው። ክርስትና ዕውቀት ጠል የሆነ እምነት አይደለም። ይልቁንም ንጹሕ የሆነ ዕውቀትን ከእምነት ጋር አክሎ የሚያስኬድ እምነት ነው። ስለዚህ ዕውቀት ለተባለ መንፈሳዊ እሴት ለመጨመር መትጋት ይገባል። ሰዎች ወደ ትምህርት ቤት የሚሄዱት ዕውቀትን ፍለጋ ነው። ብዙ ባወቁ መጠን አለማወቃቸውን እየቀነሱ በእውቀት ታግዘው ራሳቸውንና ስራቸውን እንዲመሩ የሚያስችል አቅም ያገኙበታል። በተጨማሪም ነገሮችን የሚመለከቱበት መነጽር ይሰጣቸዋል። እንግዲህ በገሃዱ ዓለም የሚገኘው ዕውቀት እንደዚህ የሚጠቅም ከሆነ እኛ ደግሞ መንፈሳዊ ዕውቀትን ለማግኘት ወደ ቅዱስ ቃሉና ወደሚያስተምረን ወደ መንፈስ ቅዱስ በሚማር ልብ እንቅረብ። ዕውቀትን ለማግኘት የምንጥረው ለመረጃነት ሳይሆን ለለውጥ ይሁን። እንግዲህ እግዚአብሔር በዳነ አማኝ ውስጥ ማየት የሚፈልገውን በጎነትና ዕውቀት የተባሉ ሁለት ውድ ዕንቁዎች ገንዘባችን እናድርግ። ለዚህ ደግሞ ትጋትና ጨምሩ የሚሉ ሐሳቦች ቁልፍ መሆናቸውን እናስምርበት። ለማደግ በጎነትንና ዕውቀትን ጨምሩ።